ይስጥልን ተመልካቾቻችን፣ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቴሌቪዥን ዘወትር ቅዳሜ ጠዋት 4 ሰዓት የሚቀርብላችሁ የብሔረ ጥበብ መርሃ ግብራችን አሁን ይጀምራል።
አንተ ግን እኔ ግን ምነው አበባ እኔ እስቱ ልጅህ ከንፋስ ፈጥኜ የንስር አይኖቹን ክንፎቹን ተውሼ በወፍ በረር ንባብ በጥልቅ ፍልስፍና አዲሱን በመውደድ በመናፈቅ ቃና ገልጬ ጨርሼው ረብ ባጣሁበት እረ እንደምን አንተ ዘመን ገፋህበት። እኔ ግን ሊቀኛው ታምረኛው ልጅህ ታላቅ ገድል ሰሪ በነፋስ አንደበት በነፋስ እውቀቴ ንፋስ ቃልን ዘሪ ከጸዳ ሸሚዜ ካማረ ኮቴ ስር ታላቅ ቃል አብሳሪ ሆኛለሁ ድንቅ ሰው ዋ እኔን አስተማሪ ዋ እኔን ዘማሪ። አንተ ግን እዛው ነህ ድንጋይ ተንተርሰህ ጤዛን እየላስህ እንደ ጅረት ውሃ ላገር እያነባህ ካልተበረዘው ቃል ከሕይወት ብራና እንዳቀረቀረህ ይኸው ዛሬም አለህ። እኔ ግን ስልጡኑ እየተመራመርኩ አውሮፓ አሜሪካ እንዲያ እንዲህ እያልኩ በነጩ ብልሃት ሙድ እየተደመምኩ ጸንተህ በማግኘቴ አንተን እየረገምኩ የአዲስነት ጣዖት ስንቱን ሐውልት አቆምኩ። አንተ ግን አሁንም ዛሬም እዚያው ላይ ነህ መዓልትና ሌሊቱን በብራና ጉያ እንዳቀረቀረህ ሰርክ አዲስ ሆነብኝ አልገባኝም እያልክ ዛሬም ከትናንቱ ከጥንቱ ነው የቆምክ። ግና እኔ ልጅህ ልጅነቴን ባትወድ ሰልጥኜ ሰይጥኜ መሰልጠኔን ባትፈቅድ ያንተን የእውቀት ጥርዝ የእውነት ብራና የመሰረት ጮራ የእምነትህ ፋና የታሪክህን ችቦ ወዲያ እየጣልኩኝ ባይገባኝም ገባኝ በገና ለገና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
እሺ እንግዶቼ እንኳን በሰላም መጣችሁ። የመጣችሁበትን ደብር ሶስታችሁም እና ስማችሁ ሙሉ ስማችሁን እስቲ ያስተዋውቁን።
እሺ እግዚአብሔር ይስጥልኝ። የመጣሁበት ደብር ምስካየ ኅዙናን መድኃኔዓለም ገዳም ተምሮ ማስተማር ሰንበት ትምህርት ቤት ነው። ስሜ ሰሎሜ ተክለያሬድ ይባላል።
ስሜ ኃይሉ ለገሰ ይባላል። የመጣሁት ከመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ሆህተ መንግስተ ሰማያት ሰንበት ትምህርት ቤት የኪነ ጥበባት ክፍል።
እሺ እግዚአብሔር ይስጥልኝ ስለጋበዛችሁኝ። ስሜ ምህረት ሲሳይ ይባላል። የመጣሁት ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን መዝሙርና ኪነ ጥበብ ክፍል ዋና ኪነ ጥበብ ክፍል ነው።
እሺ ሰሎሜ፣ ኃይሉና ምህረት እጅግ አድርጌ አመሰግናለሁ። ጥሪዬን አክብራችሁ እዚህ ስለተገኛችሁ በአድማጭ ተመልካቾች ስም ከልቤ አመሰግናለሁ። እንግዲህ አድማጭ ተመልካቾችም ከኪነ ጥበብ ክፍል እንደ መምጣታቸውም በየመሀሉ ግጥሞቻቸውን ወደ እናንተ የሚያደርሱ ይሆናል። እንደው ግን ለመነሻ ከምህረት እንነሳና እስቲ የኪነ ጥበብ ክፍላችሁ መቼ ነው ከተመሰረተ? ከሱ እንነሳ።
የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ሰንበት ትምህርት ቤት ኪነ ጥበብ ክፍል የተመሰረተው ሰንበት ትምህርት ቤቱ እንደተመሰረተ ነው። ሰንበት ትምህርት ቤታችን ሲመሰረት የነበሩት በዋናነት መዝሙር ክፍል፣ ኪነ ጥበብ ክፍል፣ ትምህርት ክፍልና በጎ አድራጎት ክፍል ነው። እነዚህ ገና ሲመሰረት ስለዚህ ኪነ ጥበብ ክፍል ነበር ማለት ነው።
እሺ ኃይሉ እናንተስ?
የእኛም ሰንበት ትምህርት ቤት የኪነ ጥበብ ክፍል እንደ ሌሎቹ አብያተ ክርስቲያናት ሁሉ ከሰንበት ትምህርት ቤቱ ምስረታ እኩል ነው የተጀመረው። ሰንበት ትምህርት ቤቱ ከተመሰረተ 44 ዓመታትን አስቆጥሯል። ያኔ ገና እንደተጀመረ መስራቾቹና በወቅቱ የነበሩት አባላቶች ሌሎች አባላቶችን ለማፍራት ይጠቀሙበት ከነበሩት ዘዴዎች መካከል አንዱ የኪነ ጥበብ ነበረ። በወቅቱ የተለያዩ ድራማዎችንም ስነ ጽሁፎችንም በማቅረብ አባሎችን ይሰበስቡ ነበር። በአጠቃላይ ሰንበት ትምህርት ቤቱ ሲመሰረት አብሮ ነው የተመሰረተው።
የእኛም ከሁለቱ ሰንበት ትምህርት ቤቶች የተለየ አይደለም። ተምሮ ማስተማር 75ኛ ዓመቱን አስቆጥሯል። አሁን በዚህ ወቅት 75ኛ ዓመቱን እያከበረ ይገኛል። የስነ ጽሁፍ ክፍልም የኪነ ጥበብ ማለት ነው በዚህ እድሜ ልክ አገልግሎቱን እየሰጠ
ረዥም ጊዜ ነው። እንደው የኪነ ጥበብ ክፍላችሁስ እስካሁን ምን ሰራ? ምንስ እየሰራ ነው አሁን?
የኪነ ጥበብ ክፍላችን ስራ በጣም በርካታ ነው። እንደውም ይሄ 75ኛ ዓመት እንደማስቆጠሩ መጀመሪያ በጣም ጠንካራ እንቅስቃሴ ነበረው። ያ እንቅስቃሴ ነው እስካሁን የቀጠለው። ከሰራቸው ወይም ከሚሰራቸው ስራዎች መካከል መጀመሪያ ጽሁፍን ይሰበስባል። ያንን ጽሁፍ ሳንሱር አድርጎ ለአባላት ያቀርባል ማለት ነው። ዘወትር ቅዳሜ ሁልጊዜ በህፃናትም ሆነ በመደበኛ ጉባኤ የኪነ ጥበብ ዝግጅቶች አሉ። አውደ ምህረት ላይ ያልተቋረጠ ኪነ ጥበብ ዝግጅቶችን ያደርጋል። ሁልጊዜ ተመርቀው ለሚመጡ አባላት ከተለያዩ ክፍል ማለት ነው። መስማት የተሳናቸው ክፍል አለ፣ ህጻናት ክፍል አሉ፣ የግቢ ጉባኤያት አሉ፣ የመነን ተማሪዎችና የቴሜስ ግቢ ጉባኤ እንዲሁም የአሜሪካን ኤምባሲ ግቢ ጉባኤ እነዚህ ያሉትን እንዳለ ለነሱ የኪነ ጥበብ አገልግሎትን እየሰጠ ይገኛል ማለት ነው። ሌላው ለክፍለ ሀገር ላሉ እንዲሁም ለአጥቢያ ሰንበት ትምህርት ቤት የታዘዘውን ወይም የሚያስፈልገውን በጠቅላላ ኪነ ጥበባዊ ዝግጅት እያደረገ ይገኛል። በዋናነት ግን በበዓላት ላይ ተቋርጦ አያውቅም የኪነ ጥበብ ዝግጅት አበይት በዓላት በምንለው። ከውስጥ አበይት በዓላት ባሻገር ደግሞ በባህረ ጥምቀት ጊዜ በጥምቀት ሁል ጊዜ ተምሮ ማስተማር የአውደ ምህረትን አገልግሎት በኪነ ጥበባዊ ዝግጅት ይሰጣል። እንዲሁም እነዚህ በአበይት በዓላት በምንለው መስቀል ላይ ሁልጊዜ መክፈቻና መዝጊያውን የተምሮ ማስተማር ማህበር ነው የኪነ ጥበብ ዝግጅቶችን እየሰጠ ያለው ማለት ነው። እንኳን ደስ አላችሁ። ዓለምን በሙሉ እርሱ የመሰረተ፣ ለሰማይ ለምድር ምሕረትና እውነት የሚሄድ በፊቱ ለምስጋና ቆመን በከበረ ቤቱ። ክንዱ ከኃይሉ ጋር እጅግ የበረታች፣ ቀኙ ከአርያም ከፍታ የተሞላች፣ ስንደክም ኃይል ሆኖ የጽናታችን አምድ፣ የልባችን መሻት እንዲሞላ ሲፈቅድ ይኸው አለበሰን የእውቀትን ሸማ ተመስገን እንድንል በከፍታ ማማ። ከአማልክት ልጆች የለም የሚመስለው በደመናት ግርማ የሚስተካከለው፣ መድኃኔ ዓለም ብለን ሞልቷል ማድጋችን፣ በቤቱ ስናድግ ክብር ነው ጌጣችን። ከእኛ በላይ እርሱ ስለኛ እያወቀ ሞገስን ሸለመን ነገን አረቀቀ። ስለ ስሙ ክብር ቀኑን ደስ ይለናል፣ በእልልታ እንድንጠራው ፍቅሩ ይመራናል። አሽቀንጥሮ ጥሎ ጭንቃችንን ሁሉ ሰርክ ሲያበረታን ታምኖልን ለቃሉ አያልፉትም ሲሉን ይኸው አሻገረን የማዕረግን ካባ በእኛ ላይ አኖረን። የወደደ ሆኗል እነሆ እርሱ ሲፈቅድ ለምስጋና መጣን ምድሪቷ ትደነቅ። ሰማያት የእርሱን ክብር የሚናገሩለት ቅዱሳን ማህበር ለሚያመሰግኑት የታል በእጃችን የያዝነው ስጦታ የምስጋና መባ የፍቅር አንድምታ? የታል መሻታችን ጽድቅና መንግስቱ በጉብዝና ወራት የሚያቆም በቤቱ? ጥበብ መንፈሳዊ ከስጋዊ ጋራ የገመድነው ህብረት ትህትናና ፍቅር ልናልፍ ክፉ ዘመን ሊሆነን መጽናኛ ያነገብነው ወንጌል የነፍስ መዳኛ የታል ያደራ ቃል የጨበጥነው መስቀል የአባቶቻችንን መንገድ ልንከተል? የታል ልንል መጣን ከእርሱ ልንመረቅ በቤቱ ተገኝተን ከቅዱሱ መቅደስ። በክርስቲያን ልማድ ላደግን በቤቱ እዳኛ ዘንድ አለ እንድንሆን ብርቱ። በቀሰምነው እውቀት እንድንደርስላት እኛን ነው የምትጠብቅ የተዋሕዶ እናት። ቅድስት ቤተ ክርስቲያን እጆቿን ዘርግታ ትታደገናለች ከዓለም ጫጫታ። ፈትኑኝ እያለ መንፈስ ቅዱስ ከላይ በሰበሰብናት ላይ ሊሞላልን ሲሳይ አስራቱን ሊባርክ ያለንን ሊያበዛ በፍቅር ይጠራናል ጽድቅን እንድንገዛ። ጨው ሆነን ልንኖር ልንበተን ባለም ሁሩ ወመሃሩ ተብለናል ለሰላም። ፍጹማን እንድንሆን በብዙ እንድንተጋ ባውቃለው ባይነት ጦር እንዳንወጋ ሲሞላ እንዳንሸሽ ካሳደገን ማዕድ በሌላ ተወስደን እንዳንርቅ ከመንገድ እንዲህ ትለናለች ቅድስት እናታችን የዛሬ ክብራችን ተግታ ያሳደገችን። ክፋት ምቀኝነት ይራቅ በልባችሁ ለአዳም ዘር ሁሉ አንድ ይሁን ፊታችሁ። ብትሆኑ ምክንያት ለታመመ ጤና ዘር ነገድ አትበሉ አንድ ናችሁና። በወንበር ብትውሉ ፍርድ እንዳታዛቡ ከጅማሬ በፊት ለፈጣሪ አሳስቡ። ቋንቋችሁ እምነት ነው ለተዋሕዶ ልጆች ርስታችሁ በላይ በእጅ ያልተሰራች። ምስኪኑን አክብሩት አትለኩት በልብስ ትላለች እማማ በእናትነት መንፈስ። በእግዚአብሔር ቤት ልትመርቅ ይኸው ተሰናድታ ቡራኬና አደራ አቅርባ ስጦታ እንኳን ደስ አላችሁ ቤተ ክርስቲያን ትላለች። ፍጻሜያችሁ አምሮ ልታይ ትጓጓለች። የጽናት አብነት የምስኪን ረዳት እውቀትን የሚገልጽ ያሳደገን አባት የፍጥረታት ገዢ መድህኑ ይራዳችሁ ትላለች እማማ እንኳን ደስ አላችሁ። ብርሃን እናንተነት ለዓለሙ ይብራ የቤተ ክርስቲያንን ነገር ሁሉ አደራ። የቤተ ክርስቲያንን ነገር ሁሉ አደራ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።
እሺ ኃይሉስ የእናንተ የመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን ማለት ነው ምንድን ነው እስካሁን እየሰራ ያለው? አሁንስ ምንድን ነው ሊሰራ እያቀደስ ያለው ነገር ካለ?
እሺ፣ የሰንበት ትምህርት ቤታችን የኪነ ጥበብ ክፍል ከተመሰረተበት ጊዜ ጀምሮ እጅግ በርካታ የኪነ ጥበብ ስራዎችን ሲሰራ ነበረ። ኪነ ጥበብ አንዱ የማስተማሪያ መንገድ ስለሆነ የተለያዩ መድረኮችን በማዘጋጀት በስነ ጽሁፎችም በተውኔቶችን በማዘጋጀት ለህብረተሰቡ ያስተምራል። ከዛ ውጪ የመዝሙር ካሴት አገልግሎትንም ሰርቷል። በ1992 ዓመተ ምህረት ቁጥር 1 የዝማሬ ካሴትን ሰርቷል፣ ዘየክልኩሉ የተሰኘ። በዚህ አመት ደግሞ ከ22 አመት በኋላ ትምህርታችን ይህ ነው የተሰኘ አዲስ ቁጥር 2 የዝማሬ ካሴትን አበርክቷል። እንዲሁም ልዩ ልዩ መድረኮችን በማዘጋጀት የሙሉ ጊዜ ተውኔቶችንም አጫጭር ተውኔቶችንም እያዘጋጀ ህብረተሰቡን በማስተማር ላይ ይገኛል። ይህንን ስራም በቀጣይም በመስራት ላይ ለመስራት አስቦ እቅዶችን አዘጋጅተን ለመስራት እየተዘጋጀን ያለ ነው።
የኛ ሰንበት ትምህርት ቤት ያው አሁን 60ኛ ዓመታችንን በሰፊው እያከበርን እንገኛለን። በዋናነት አሁን እሱ ላይ ነው target ኣችን። ግን ከዛ በዘለለ በዋናነት ሀገራዊ ጉዳዮች ላይ እንደ አድዋ፣ አቡነ ጴጥሮስ፣ ቅዱስ ያሬድን በዋናነት እነዚህ ሶስቱን ይዘን ከዛ በተጨማሪም ደግሞ ሀገራዊ ነክ ቤተክርስቲያንና ሀገርን ያካተቱ ነገሮችን በዋናነት እንሰራለን። ከዛ በዘለለ የተለያዩ ስነ ጽሁፍ ምሽቶች በህፃናት ክፍልም በግቢ ጉባኤያትም ስልጠናዎች ይሰጣሉ። ከዚህ በፊት ወደ አዲስ አበባ ዩኒቨርሲቲም ተማሪዎችን ልከን አሰልጥነናል። መምህራኖችንም ወደኛ እየጋበዝን ትልልቅ ስልጠናዎችን እንሰጣለን፣ እናደርጋለን። ህጻናት ክፍሉንም እንደዛው በስልጠና እናጎለብታለን። ከዛ ህጻናቱም የራሳቸው መርሃ ግብር ይኖራቸዋል። ትልቁ ክፍልም ወይም ዋናው ክፍልም የተለያዩ ስነ ጽሁፍ ምሽቶችን አዘጋጅቶ ያቀርባል። ወደ ሌሎች ሰንበት ትምህርት ቤቶች በተጋባዥነት ሄዶ ያቀርባል። እንዲሁም ተጋባዥ እንግዶችን እንጋብዛለን ከሰንበት ትምህርት ቤት ከአኳያ ሰንበት ትምህርት ቤቶቻችን ጋር። እንዲሁም ወደ ክፍለ ሀገራት ደግሞ የተለያዩ ጽሁፎችንም እንልካለን። እዛው መጥተውም ደግሞ direct መደረግ የሚፈልጉ ዝግጅቶች እናዘጋጃለን። የተለያዩ ስራዎችን እንሰራለን በዚህ መልኩ።
እሺ፣ ከሌሎች አብያተ ክርስቲያናትስ ጋር እንዴት ነው ግንኙነት አላችሁ? የኪነ ጥበብ ክፍሎች ጋር በተለይ በስነ ጽሁፍም ይሁን በሌሎችም ትገናኛላችሁ ወይ? ልምድ የምትለዋወጡበትስ መንገድ አለ ወይ?
አዎ፣ ማለት ያው በደንብ ነው የምናደርገው። የተለያዩ ልምድ ልውውጦችን እነሱም መጥተው እኛም ሄደን እናደርጋለን። ከዛ በዘለለ ደግሞ መርሃ ግብራት ሲኖሩ እንጋብዛለንም እኛም እንሄዳለን። አብሶ እንደዚህ ትልልቅ ደግሞ መርሃ ግብሮች እንደ አድዋ፣ አቡነ ጴጥሮስ ደግሞ የአደባባይ መርሃ ግብሮች ስለሆኑ እዛ ላይ ከሌላ ከብዙ ሰንበት ትምህርት ቤት ከአንድ ከሁለት ሳይሆን በዛ ካሉ እስከ 10 ከሚደርሱ ሰንበት ትምህርት ቤቶች ጋር እነሱ መጥተው እንዲያገለግሉ ትልልቅ ስራዎችን በመስጠት እናሳትፋለን፣ እኛም እንሳተፋለን።
እሺ ኃይሉስ እናንተስ ጋር እንዴት ነው?
እኛ ጋርም በተመሳሳይ የተለያዩ ፕሮግራሞችን ስናዘጋጅ እንጋብዛቸዋለን። ሌሎች ደብሮችን ይመጣሉ። እነሱም መርሃ ግብር ሲኖራቸው አዘጋጁልን የሚሉንን ነገሮችን በሙሉ አዘጋጅተን ሄደን እናቀርባለን። ከዛ ውጪ በተለይ ደግሞ ይሄ ሁለተኛ ቁጥር 2 ዝማሬን ከሰራን በኋላ የተለያዩ ሰንበት ትምህርት ቤቶች አብረን እንስራ የሚል ጥያቄዎችን አቀርቦልናል። ሌላው ልምዳችንን ለማካፈል ማለት ነው። ከእነዚህ መካከል አንዱ የአቦ ፈረንሳይ አቦ ያሉት ሰንበት ትምህርት ቤቶች ከእነሱ ጋር የእነሱን ካሴትን ለመስራት አብረን በጋራ ጀምረናል። ሌሎችም ጥያቄ ያቀረቡልን አሉ። ያለንን ልምዳችንን በማካፈል በመስራት ላይ እንገኛለን። ምስጋና። እንዘምር ለጌታ ምስጋናችን ይብዛ፣ ለቸሩ ፈጣሪ ለዓለሙ ቤዛ። እንዘምር እኛም እንደ መላእክቱ በቅዳሴው ዜማ ደግሞም በሰዓታቱ። እንዘምር በህብረት ስለ ቸርነቱ የሰራዊት ጌታ ያብቃን ለመንግስቱ። የነፍሳችን ቁስል የሚፈወስ በሱ ሞቶ ለእኛ ድነት ትንሳያችን እሱ። ማያስጠማናል ለሕይወት ምንጭን ይዘን በቀኙ ያቁመን ሰማይ ሀገር ወርሰን። ውቅያኖስን ፈጥሮ ባህር ላይም ቆሟል፣ በቆሮንቶስ ጾሞ ፍጥረቱን መግቧል። አምላካችን ከፊት ይቀድመናልና ኮረብታው ዝቅ ይበል ጠማማው ይቅና። እርሱን ተጠግተን ድል የኛ የሚሆነው በመልካም ፍቃዱ ኃይልን ሲሰጠን ነው። ትላንትን አሻግሮ የዛሬን ላሳየን ነገን አሳልፈውም ለዓመቱ ያድርሰን። በሞት ጥላ መንገድ ጨለማን ያለፍነው ከእኛ ጋር ቢሆን ነው ክፉን ያልፈራ ነው። ቃልና ትእዛዝ ሆነው ለእኛ ጋሻ አምላካችን አንተ ጠላትን ድል መንሻ። ከአሸናፊዎች ሁሉ እኛን ያስበለጠን የነገስታት ንጉሥ እግዚአብሔር ይመስገን። ወስብሐት ለእግዚአብሔር።
እሺ፣ እናንተ ሰሎሜ?
እሺ፣ ተምሮ ማስተማር ያው ያለው የራሱ አሰራር አለ እና አሰራሩ የምንገናኘው በግንኙነት ክፍል ነው። ካሉት ክፍሎች ግንኙነት ክፍሉ የሚያቀርብልንን ደብዳቤዎች ተቀብለን ለአገልግሎት አውደ ምህረት ሄደን እናቀርባለን። ጽሁፍን በተመለከተ እስካሁን አዲስ አበባ ላይ ላለ የትኛውም ሰንበት ትምህርት ቤት ጽሁፍ አንሰጥም። ምክንያቱም ያው የቤተክርስቲያን የጥበብ መገኛ ናት እንደሚለው በተቻለ አቅም ወይም አዲስ የተመሰረተ ካልሆነና በጣም አንገብጋቢ ካልሆነ በስተቀር አዲስ አበባ ላይ ላሉት በአውደ ምህረት እንገናኛለን። የልምድ ልውውጥ ሲሆን ደግሞ አባላቱ መጥተው ወይም እኛ ደግሞ የተማርንበት ሰንበት ትምህርት ቤት ከሆነ እኛ ደብዳቤ ጽፈን እዛ ድረስ ሄደን አገልግሎት እንሰጣለን። ለክፍለ ሀገር ግን ማንኛውም ከአዲስ አበባ ውጪ ያለ ያንን ስነ ጽሁፍ ከፈለገ ባለቤትነቱን ጽፈን የማን እንደሆነ ይሄንን አገልግሎት በመስጠት እንገኛለን።
እሺ፣ እንደው በእናንተ እይታ የኪነ ጥበብ ክፍል ምንድን ነው ለቤተ ክርስቲያን ያለው ፋይዳ ብላችሁ ታስባላችሁ? ምንድን ነው ጥቅሙ?
የኪነ ጥበብ ክፍል ዋና ነገር ነው ለቤተ ክርስቲያን። በተለይ አሁን ላይ ወንጌልን ለማስፋፋት መሰረታዊ የሆነ ነገር ነው። ምክንያቱም አንደኛ አላማውን ስናይ ወንጌልን ማስፋፋት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አላማው። ስለዚህ ወንጌል ለህብረተሰቡ በምን መልኩ ይዳረሳል ስንል ቶሎ የመሳብ፣ ቶሎ የመሰማት፣ ቶሎ በሰዎች ዘንድ በቃል የመያዝ፣ ያንን ነገር አስርጾ ሰዎች እንዲያስተጋቡ የማድረግ አቅም አለው። ስለዚህ የሚሰሩብንን ኑፋቄዎች ለመታገል የተለያዩ ጽሁፎችን አሁን በየበዓላት ላይ የሚበተኑ ብሮሸሮች ወይም በወረቀት ወይም በተቀረጸ በምስል፣ በድምጽ እነዚህ ነገሮች ኪነ ጥበባዊ ይዘታቸውን ሲይዙ ወንጌሉ ቶሎ ሰዎች ልብ ውስጥ እንዲሰርጽ ስለሚያደርግ ከፍተኛ ነገር አለው። ሌላው ደግሞ የሚያቀርበው ሰው በጣም ብዙ ስለሆነ የመዛመት ነገር አለው። አንድ ቦታ ላይ አሁን እህቶቻችን ወይ ወንድሞቻችን ደብር ላይ ያለው ነገር ቶሎ እንደ ከወንጌል ይሄ ከስብከቱ ከምንለው በጣም በፈጣን ቶሎ የመዛመትና የመዳረስ ነገር ስላለው ኪነ ጥበብ በጣም በቤተክርስቲያን ትምህርት በተለይ አስተምሯና ቤተክርስቲያን አላማዋ እንድታሳካ ወሳኝ ነገር ነው። ሀብተ ማርያም። ጻድቁ አባቴ የሕይወቴ መሪ፣ ፍቅርና ትሕትናን ለሁሉ አስተማሪ፣ የጸሎት አባቷ የጾም የቅርብ ወዳጅ፣ ጠላት የሚፈራ የኃጥአን አማላጅ፣ ምን ብትባርከው ነው የኢትዮጵያን ወጣት ገስግሶ እየመጣ ደጅህን የሚረግጣት? እንደ ሰብአ ሰገል በፍቅርህ ተመርቶ መቅደስህ የሚከትመው ከሩቅ አገር መጥቶ እያለ የሚጠራ ሀብተ ማርያም ድረስ የሚማማልብህ ለነፍሱ እንድትሆኗስ ምን ብትባርከው ነው የኢትዮጵያን ወጣት ገስግሶ እየመጣ ደጅህን የሚረግጣት? ቀጸባ ማርያምን አይቶ እየለመነ ዜጋ መል ተሳልሞ ልቡ እየመነነ በእምነትህ ወስቶ በሎሚህም ድኖ ጸበልህ ኃይል ሆኖት ገድልህን ተማምኖ ስለ ፍጹም ፍቅር ወጣቱ ይጎርፋል። ጻድቁ አባቴ ሆይ መሻቱን ሞልተሃል። ምን ብትባርከው ነው የኢትዮጵያን ወጣት ገስግሶ እየመጣ ደጅህን የሚረግጣት? ናፍቆትህ ያይላል ከድካሙ ልቆ መኖር ያደክመዋል ከደጃፍህ ርቆ ጋራ ተራራውን በፍቅር እየወጣ ዳግም ይናፍቃል አመቱ ሊመጣ። ጻድቁ አባታችን የኢትዮጵያ እረኛ አቡነ ሀብተ ማርያም ማልድልን ስለኛ። የፍጥረት አለኝታ የወጣቱ ናፍቆት ኢትዮጵያን አደራ ሰላምን አድላት። ኢትዮጵያን አደራ ሰላምን አድላት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለም ዓለም አሜን።
እሺ ጥሩ። እንደው ግን ብዙ ሰው ይገኛል ዝግጅት ሲኖራችሁ እንዴት ነው?
ያው እኛ የምንጀምረው መጀመሪያ ከአባሉ ነው። ዝግጅቶቻችንን ያው ሌላ ሰው ከመጋበዝ ሳይሆን አባሉ ሁልጊዜ ይሄንን ኪነ ጥበባዊ አሁን ቅዳሜ ቅዳሜ ሁልጊዜ አለ። አሁን ለምሳሌ 70 አባል ቢኖር 20 20 ተካፍሎ ዛሬ አንዱ ሲያቀርብ ሌላው ይሰማል፣ ነገ አንዱ ሲያቀርብ ይሄ መንገድ ነው የሚቀጥለው። ከዛ ለመጋበዝ በብዛት እንትን የምንለው አውደ ምህረት ካልጋበዘን በስተቀር በአመት አንዴ ቢሆን ነው ሌሎችን የምንጋብዘው። ስለዚህ እዛው አባሉ ላይ በብዛት ተተኪዎችን በማፍራት ህጻናትን ሌላ ጉባኤያት አሉን ያሉን እነሱን በመተካት ነው እንጂ በመጋበዝ ደረጃ ሳይሆን እዛው ያለውን ነው የምንሰራው በይበልጥ ማለት ነው።
እሺ ኃይሉስ እናንተ ጋር ያለውስ ምን ይመስላል? በእናንተስ እይታ ምንድን ነው ፋይዳው ለቤተ ክርስቲያን የኪነ ጥበብ ክፍል ትላለህ? ዝግጅቶችስ ሲኖራችሁ ብዙዎች ይታደማሉ ወይ ያደምጣሉ ወይ?
እሺ፣ ኪነ ጥበብ ለቤተ ክርስቲያን ያለው ፋይዳ እጅግ በጣም ዘርፈ ብዙ ነው። ኪነ ጥበብ ራሷን የቻለ ኃይል አላት። በመሰረቱ ጥበብ ስንል የጥበብ መገኛዋም ቤተክርስቲያን ነው። ዓለም ላይ ያሉ የምንላቸው ጥበቦችም ቅርጻቸውን ቀይረው ሄዱ እንጂ መነሻቸው ከቤተክርስቲያን ነው። እና ኑፋቄም ትምህርትም ቢሆን ለምሳሌ አሪዮስ ኑፋቄውን ትምህርት በህብረተሰቡ ላይ ይዘራ የነበረው ለገበሬዎቹ ለሴቶቹ ግጥም እያስጠናቸው በዜማ እያስጠናቸው ነበርና ኃይል ስላለው ሰዎችን ይስብበት ነበር። ቤተክርስቲያን ደግሞ ወይም ደግሞ ሰንበት ትምህርታችን ይህንን ኃይል በሚገባ ትጠቀምበታለች። የተለያዩ መድረኮችን፣ የስነ ጽሁፍ ምሽቶችን እንዲሁም በኪነ ጥበብ ዙሪያ ያሉ የውይይት መድረኮችን በማዘጋጀት የተለያዩ እንግዶችን፣ ምዕመናኖችን በሙያው ላይም በቤተክርስቲያን ውስጥ አልፈው አሁን ትልቅ ደረጃ ደረሱ የምንላቸው እንግዶችንም በመጋበዝ እንዲያስተምሩ እናደርጋቸዋለን። ዋነኛ ትልቁ ኃይል አለው የኪነ ጥበብ እና ይህንን ተጠቅመን ህብረተሰቡን እናስተምርበታለን። ፕሮግራሞችን ስናዘጋጅ በመጀመሪያ የምናዘጋጀው ለሰንበት ትምህርት ቤቱ አባላት ነው። ከዛ እንግዶችን እንጋብዛለን፣ ምእመናኖችን እንጋብዛለን። አውደ ምሕረት ላይም ወይንም አዳራሾች ላይም በምናዘጋጀው መርሃ ግብሮች ላይ እንዲሳተፉ እናደርጋለን። ትንሳኤ በዓል ሲሆን የአዳር መርሃ ግብሮች ይኖሩናል። ለማስቀደስ የሚመጣ ሰው ከቅዳሴ በፊት የእኛን ፕሮግራም ተካፍሎ ነው ወደ ቅዳሴ የሚገባውና በጣም ተጠቅመንበታልም፣ ብዙ ሰዎችንም ይዘንበታልም። ህጻናት ክፍል ጋር ላይም ብዙ እየተሰራበት ነው ያለው። ወላጆችን እንጋብዛለን። ወላጆችን ህጻናቶቹ ድራማ እየሰሩ ግጥሞችን እያቀረቡ ወላጆቻቸውን ያስተምራሉ። ያው የሚከለክል ካለም፣ ሀሳቡን ሊቀይር ያለ ቤተሰብ ካለም ለልጆቹ ነጻነትን ይፈቅድላቸዋል። እንዲሁም ሌሎች ልጆችም እንዲመጡ እናደርጋለን ማለት ነው። በተለይ የፍልሰታ ላይ ክረምት ላይ ትምህርት ስለሚዘጋ በርካታ ህጻናትን የምናገኝበት መንገድ ይሄ ነው። የተለያዩ ፕሮግራሞችን በማዘጋጀት እነሱን እንስባቸዋለን።
ከበዓላት ውጪ እንደዚህ ወርሃዊ ምናምን የሚባል ቋሚ እንትን አለ? ከበዓላት ውጪ ዝግጅቶቻችሁ ወይም ለአባላት ከምታቀርቡት ውጪ አለ እንደሱ?
በየሩብ ዓመቱ የምናዘጋጀው የስነ ጽሁፍ መድረኮች አሉ። እዛ መድረክ ላይ ምእመኑ ራሱ ተሳታፊ ነው። ማስታወቂያዎችን እንለጥፍና ስነ ጽሁፎችን ያመጣልናል። እነዛ ስነ ጽሁፎች ስርዓተ ቤተክርስቲያን የጠበቁ መሆናቸውን እንገመግምና እንዲያቀርቡ እናደርጋለን። ህብረተሰቡ ራሱ ተሳታፊ ሲሆን የበለጠ ወደ ቤተክርስቲያን እንዲቀርብ ያደርጋል። ሌሎች አሁን ስብከቶች ሲሆኑ ሰው ቁጭ ብሎ ነው የሚማረው። ዝማሬም ሲሆን ሰው ቁጭ ብሎ ይሰማል። እንደዚህ አይነት መድረኮች ግን ራሱ ውስጡ ያለውንም ነገር ያወጣል፣ መጥቶም ራሱም ተሳታፊ ነው የሚሆነው እና በየሩብ ዓመቱ እናዘጋጃለን።
እሺ፣ እኛ ጋር ያው በመጀመሪያ ኪነ ጥበብ ቤተክርስቲያን ላይ ያላት ፋይዳ እነሱ ካሉት የተለየ ባይሆንም ግን በጣም ትልቅ ፋይዳ አላት። ለምን አስተውለን ከሆነ ብዙ ጊዜ ስብከት ላይ ምናምን ይኖራል ሰው፣ ግን ያን ያህል ትኩረት ሰጥቶ ረጅም ጊዜ የማዳመጥ ወደ ውስጥ የመቀበል ነገር በጣም አናሳ ነው። በኪነ ጥበብ ግን ሲሆን የሚያየው ነገር አለ። ማዳመጥ ብቻ ሳይሆን ብዙ አይነት ከእንቅስቃሴዎች ጋር ምናምን ሲሆን ውስጥ ላይ የመስረጽ በደንብ ለመረዳት የሚያበቃ ነገር ስለሚኖር ኪነ ጥበብ በአጠቃላይ ለኦርቶዶክስ ተዋሕዶ ቤተክርስቲያን በጣም ትልቅ ስራ መስራት ትችላለች። አሁንም እየሰራን ነው። ወደፊትም ደግሞ በጣም ብዙ ስራዎችን ምእመኑን ወንጌሉን እንዲረዳ እንዲቀበል ማድረግ እንችላለን ብዬ አምናለሁኝ። ከዛ በዘለለ ሰንበት ትምህርት ቤታችን ደግሞ ቢያንስ በአመት ውስጥ አንድ አራት ጊዜ ስነ ጽሁፍ ምሽቶች ይኖሩታል። በዋናነት አድዋ፣ አቡነ ጴጥሮስ፣ ቅዱስ ያሬድ እንዳልኩሽ ሆኖ ከዛ በቀረው ቀን ደግሞ በዚህ ጊዜ አሳሳቢ በሆኑ የቤተክርስቲያን ጉዳዮች ላይ ትልቅ ኢሹዎችን አንስተን መርሃ ግብር እናዘጋጃለን። በዛ ጊዜ ምእመን ይመጣል። በዋናነት ለሰንበት ተማሪውም ለምእመኑም ነው የምናዘጋጀው። ከዛ መርሃ ግብሩ ላይ ሁሉም ክፍል ተሳታፊ ይሆናል። የሰንበት ትምህርት ቤቱ ክፍላት ማለት ነው። አባሉም እንደዛው ይገኛል። ከዛ ግን ምእመን በደንብ ይኖራል። መጀመሪያ በደንብ ማስታወቂያዎችን በሰፊው ነው የምንሰራው። ሲቀጥል ደግሞ አስተውላችሁ ከሆነ ሀገራዊ ናቸው። እኛ የምናነሳቸው ኢሹዎች በጣም ሀገራዊ ይሆናሉ። ምክንያቱም በጣም እየተሰራ ያለው ስራ ቤተክርስቲያንን ከሀገራዊ ነገር የማውጣት ነው እና ያ ደግሞ መሆን የለበትም ከሚለው ሰንበት ትምህርት ቤት ውስጥ ትልቁ ነው እና በዛ ምክንያት በጣም ተግተን የምንሰራው ሀገራዊ ኢሹዎች ላይ ነው። ስለዚህ ምእመኑም በደንብ እንዲሳተፍ፣ በደንብ እንዲገኝ ጽሁፎችንም በማስገባት ሊሆን ይችላል። በእለቱም ደግሞ ተገኝቶ መርሃ ግብሩን በመሳተፍ በጣም ትልቅ ስራ እንሰራለን።
እሺ፣ ጥሩ ነው። እንደው የኪነ ጥበብ ክፍል ያው ድራማም ከመስራት ስነ ጽሁፍም ከማዘጋጀት እንደዚህ ከዚህ ጋር በተያያዘ ገጠመኝ ገጥሟችሁስ ያውቃል ወይ?
ያው ኪነ ጥበብ ላይ ገጠመኝ አይጠፋም። ብዙ አይነት ገጠመኞች አሉ። በአንድ ወቅት ግን አቡነ ጴጥሮስ አሁን አደባባይ መውጣት ከመጀመሩ በፊት ለመጀመሪያ ጊዜ ሙከራ አድርገን ነበር እና 2008 ላይ ይመስለኛል ኮማንድ ፖስቱ የነበረበት ጊዜ ማለት በጣም challenge አሳልፈናል። ያ ጊዜ ተፈቅዷል ተብለን ልንወጣ አደባባይ ከምእመን ጋር 7 ሰዓት ተቀጣጥረን ምናምን ተገኘን። 7 ሰዓት እኛ ልንሰበሰብ 6 ሰዓት በኮማንድ ፖስቱ ምክንያት አይቻልም ተባለ። ዜናው ለምእመን ደርሷል። ሁሉም ሰው 7 ሰዓት ላይ አቡነ ጴጥሮስ ጋር ለመገናኘት ከሰንበት ትምህርት ቤቶች ጋብዘናል። ብቻ ሙሉ ስርዓቱን ጨርሰን እኛ መውጣት ሲቀረን ነው የተከለከልነው ማለት ነው። እና ፖሊሶች ነበሩ እዛ አካባቢ፣ መውጣት አልቻልንም ማለት ነው። ከዛ እግዚአብሔር ስራ ድንቅ ነዋ። ልክ 7 ሰዓት ላይ በጣም ኃይለኛ ዝናብ ዘነበ። ከ7 ሰዓት እስከ 9 ሰዓት የኛ መርሃ ግብራችን ይጀምራል፣ የስነ ጽሁፍ ምሽታችን ማለት ነው። ለ2 ሰዓት ያላቋረጠ በጣም ትልቅ ዝናብ ነው የዘነበው ማለት ነው። እግዚአብሔር እሱም ለእኛ ሸፍኖልናል፣ ግን በጣም ትልቅ አጋጣሚያችን ነበር። በጣም challenge አሳልፈንበታል። ግን እግዚአብሔር ፈቅዶ ከዛ በኋላ በተከታታይ አመት አቡነ ጴጥሮስን አደባባይ ወጥተን ማክበር ችለናል።
የመጀመሪያ ጊዜ ነበር የዛኔ?
ያኔ 2008ቱ ለመጀመሪያ ጊዜ የሞከርነው የተራመድነው መንገድ ነበረ። እንደዛ ተከልክለን በኮማንድ ፖስት ምክንያት፣ ከዛ ግን በቀጣይ አመት challenge ኡን አልፈን ማክበር ችለናል።
ሰሎሜ፣ እናንተስ ጋር እስቲ ገጠመኝ ገጥሟችሁ ወይም በግልሽም ሊሆን ይችላል የገጠማችሁ ገጠመኝ ካለ ከስራችሁ ጋር በተያያዘ?
ያው ከስራ ጋር በተያያዘ ምንድነው፣ ዝግጅቶችን ከተዘጋጀን በኋላ አባላት በተደጋጋሚ ጊዜ ማለት ነው ሀዘን ገጥሟቸው እና ያንን ትተው በሁለተኛ ቀን የመጡ አባላት ነበሩ። ሶስተኛ ቀን ያው በማህበረሰባችን ሰው በጣም ይቆያል። በተለይ የቅርብ እናት አባት የሚለው ከሆነ ይሄን ሀዘን የገጠመው ሙሉ በሙሉ የመተው ነገር አለ። ነገር ግን ይሄንን ተቋቁመው የመጡ አባላት አሉ እና ያ ለእኛ እንደ መልካም አጋጣሚ በይበልጥ ደግሞ እንደ መበረታቻ ሆኖናል።
ብዙ ጊዜ ምናልባት አሁን በሌሎች ቲያትሮች ወይም ፊልሞች ላይ የሚገቡትም በእድሜም በሰል ያሉ ምናምን ሊሆኑ ይችላሉ በአብዛኛው። የቤተ ክርስቲያናት ላይ ግን ህጻናትም ይገባሉ፣ ወላጆችም ይገባሉ እና ስትሰሩ የመጮህ ወይም ሌሎች ሌሎች ገጠመኞች አይገጥሟችሁም? የሚያሳቅቅ ነገር ስትሰሩ ከዚህ ጋር በተያያዘ ወይ ወላጆች ወይ ልጆች እንደዚህ አይነት ነገር አይገጥሟችሁም ሲጮሁ ምናምን?
አው፣ ያው ሰይጣን ምናምን አሁን በሚሰራበት ጊዜ ጥቁር ተለብሶ ምናምን ነው እና በተለይ ፍስለታ ላይ ህፃናት በጣም ስለሚበዙ ማረጋጋት ያቅትና ተቋርጠው ድጋሚ መዝሙሮች ሆነው ከዛ ደግሞ የሚቀርብበት ሁኔታ አለ።
አዎ፣ እሱ ትዝ ብሎኝ ነው። እኛም ያው በዛ ውስጥ ስለምናልፍ እንደዚህ አይነት ነገር ወይ በጩኸት እንደዚህ አይነት ነገር ይገጥማል። ሌላው ደግሞ እስቲ በኪነ ጥበብ ክፍሎቻችሁ ውስጥ ተግዳሮቶችስ የምትሏቸው፣ ሌሎች ቢያውቁት እንዲህ ቢሆን ቢስተካከል የምትሉትም ነገር ካለ?
ኪነ ጥበብ ክፍል መክሊት ነው። ሰው አሁን ሌላ አስራቱን ሲያወጣ ወይም ሌላ ነገሮችን ሲሰጥ ግዴታው እንደሆነ ያውቃል። ነገር ግን ይሄ ጸጋ የተሰጣቸው ሰዎች ግዴታቸው እንደሆነ አያውቁም፣ በብዛት አናውቅም። እና ይሄ ላይ በጣም ፈተና ነው። ብዙ ሰው ግዴታ መጥቶ ካላገለገለ በስተቀር ይሄ አስራቴ ነው ብሎ እንደሚሰጠው ይሄ ጸጋ እንደተሰጣቸው ያወቁ እህትና ወንድሞች በየትኛውም ቦታ ቢገኙ ለቤተክርስቲያን ቤተክርስቲያን አርማ አስተካክላ ነው ይሄንን ነገር የምታቀርበው። ስለዚህ በተቻለ መጠን የስነ ጽሁፍ ችሎታ አለኝ ወይም ተሰጥቶኛል የሚለው ከእግዚአብሔር ስለተሰጠው ወጥቶ ዓለም ላይ መስራቱ ይሄ የእንጀራ ነገር እንዳለ ሆኖ ነገር ግን ቤተክርስቲያን በጣም ስለምትፈልጋቸው በተቻለ አቅም ይሄ ነው አሁን ፈተና እየሆነ ያለው። ቤተክርስቲያን ወቅታዊ ነገር ሲገጥማት ወቅታዊ ነገሩን በጣም በሚያሳዝን ወይም በሚያስተምር ሁኔታ ለመግለጽ የጽሁፍ እጥረት በጣም በብዙ ቦታ አለ። እና አንዱ ጽሁፍ ሲዞር ብዙ ቦታ ታየዋለሽ። ይሄ ከሚሆን ይልቅ ይህ ስጦታ የተሰጣቸው ግዴታቸው ነው፣ እዳ አለባቸው። ስለዚህ ይህንን መክሊታቸውን አቅራቢያቸው ላለ ሰንበት ትምህርት ቤት ወይም ቤተክርስቲያን ቶሎ ቶሎ ማድረስ ቢችሉ ያንን ቤተክርስቲያን አስተካክላ አርማ ስለሆነ የምታቀርበው ይሄ እዳ አለባቸው። ይሄንን እዳ ይዘው የተቀመጡ ሰዎች ወይም የተቀመጥን ሰዎች ለቤተክርስቲያን ቶሎ ቶሎ ማበርከት ብንችል።
እሺ ጥሩ። ማርቆስ፣ እናንተስ ጋር፣ ኃይሉ ይቅርታ፣ እናንተስ ጋር ተግዳሮቶች የምትሏቸው ምንድን ናቸው?
እሺ፣ እኛ ጋር ያሉ ተግዳሮቶች አንደኛው ያው የሚመለከታቸው አካላት ለክፍሉ የሚገባውን ያህል ትኩረት መስጠት አለመቻላቸው ነው። Specially ያው ወደ ላይ ወደ ደብሩ አስተዳደር አካባቢ ያሉ አካላቶች በቂ ትኩረት አልሰጡትም። ይህንን ተከትሎ የተለያዩ ስራዎችን ለመስራት የፋይናንስ ያስፈልጋል እና በቂ የሆነ የፋይናንስ ድጋፍ የለም። እንደ ቲያትሮችን ምኖችን ለመስራት ግብአቶች ያስፈልጋሉ። ያንን ግብአቶችን ባለሙያው ወይ ደግሞ እዛ ያለው አባል ማምጣት የሚችለውን ነገር ያመጣል። አቅማችን በቻለ መልኩ ተከራይተን የምናመጣቸውን ነገሮችን እንከራያለን። ከዛ ውጪ ግን ሌሎች የሚያስፈልጉንን ነገሮችን የፋይናንስ ድጋፍ የለም፣ የማቴሪያል ወይም የለም። እንዲሁም ሰፊ የሆነ እንደኛ ደብር ደግሞ ሰፊ የሆነ የ training ማድረጊያ ቦታ የለም። ደብሯ እንደምትታወቀው ትንሽ ነች፣ ብዙ ቦታ የላትም። አገልግሎቶቹ ግን ብዙ ናቸው። ግቢ ጉባኤም አለ፣ ሌሎች ማህበራቶችም አሉ። ያሏትን ቦታ ለነዛ አከፋፍለን ነው የምንጠቀመው እና ቦታ ችግር አለ እና ትኩረት ማነስ ነው።
ምህረት፣ እናንተስ ጋር ምን አይነት ተግዳሮቶች ነው ያሉት? ቢስተካከሉም የምትሏቸው ምንድን ናቸው?
እሺ፣ ያው ማለት ኪነ ጥበብ እንዳልኩሽ በጣም ቤተክርስቲያን ላይ ትልቅ ጥቅም የሚሰጥ ክፍል ነው እና ከዛ ጋር ተያይዞ አትኩሮት የለም ማለት ይጥራል ክፍሉ ላይ ያለው አባል ወይም ደግሞ ሰንበት ትምህርት ቤት ውስጥ የተወሰነ መልካምነት ያለው ሰው ይጥራል ለዛ ክፍል ማለት ነው። በዘለለ ግን እንደ ቤተክርስቲያን ይሄ እምነት አለ ብዬ አላስብም። ይህ በጣም ወንጌልን ማስተላለፍ ይችላል፣ በደንብ ለሰው ሰው ውስጥ መስረጽ ይችላል። ነገር ግን እንደዛም ሆኖ ብዙ ትኩረት አልተሰጠውም እንደ ቤተክርስቲያን ማለት ነው። እንደ ቤተክርስቲያን በጣም ብዙ ነገር መስራት ስንችል መስራት አልተቻለም። እና ያ ደግሞ የሚሆነው ከግለሰቦች ከብዙሃኑ አስተሳሰብ እምነት ነው። ያ ደግሞ ቤተክርስቲያን ውስጥ ካለው ማለት ነው፣ ከምእመኑ አይደለም። ለምን ምእመኑ መጥቶ ያያል፣ ይሳተፋል፣ ከዛ ይረዳል፣ ተምሮበት ይሄዳል። ግን ውስጡ ላይ ያሉት አካላት ብዙ ጊዜ ይሄንን ነገር understand የማድረግ ነገር የለም፣ የመረዳቱ ነገር። ስለዚህ በጣም በዋናነት ቢታሰብበት የምለው ነገር እሱ ነው። ለምን ኪነጥበብ በጣም ብዙ ስራ መስራት ይችላል። በካህናት፣ በደብሩ አስተዳዳሪዎች፣ በሰንበት ትምህርት ቤት ኃላፊዎች መታገዝ ቢችል በጣም ትልቅ ቦታ መድረስ የሚችል፣ ሀገርን መለወጥ የሚችል ትልቅ ክፍል ስለሆነ እዛ ክፍል ላይ በደንብ ቢሰራበት እላለሁኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰንበት። ይህች ቀን ልዩ ናት፣ ከስራዎች ሁሉ አምላክ ያረፈባት እኛም የዳንባት ግሩም ናት ዕለቷ ሰንበተ ክርስቲያን ደምቃ መታየቷ። ባበጃቸው ጊዜ ፍጥረታትን ሁሉ በሀሳብም በስራው እንዲሁም በቃሉ ያ መልካም መሆኑን አምላካችን አየ ከተባሉት ቀኖች ቀዳሚት ለየ። አርፎባታልና ስራውን ጨርሶ ለልጆቹ ሰጠን ባርኮና ቀድሶ። ከኦሪትም ማግስት በአዲሲቱ ቀን ከዘላለም ድካም እኛን ሊያሳርፈን አምላካችን እሱ ሰንበት ለእኛ ሰጠን። መልአኩ ገብርኤል ከማርያም ተማክሮ ታላቅ የምስራች ለድንግል አብስሮ ቃል ስጋ ሊሆን የተጸነሰባት ሰንበተ ክርስቲያን እንደምን ልዩ ናት። ዕለተ ስጋዌ በኩር ቀን ናት እሷ የእርቁ መሰረት ተወጥኗል በሷ የዘላለም ሕይወት ለእኛ ለመዘከር ሆኖባታል ባዶ የጌታ መቃብር። ደስ ይበለን በሷ ሰንበትን እናክብር። ጸጋ መንፈስ ቅዱስ በእሳት አምሳል ወርዶ ለወደዳቸውም ልሳን ሊሆን ወዶ ለሐዋርያቱ ክብርን ሲሰጣቸው ይህን ታላቅ እውነት ዓለም በማየቷ ቤተ ክርስቲያን ይከበር ልደቷ። ከቀናቶች መሃል አምላክ የመረጣት ሰንበተ ክርስቲያን እንደምን ልዩ ናት። በእሷ ደስ ይበለን እኛም እናክብራት። ቃል ሆኖ እንደመጣ በመልአኩ ብስራት ዳግም ሲመለስም በቃሉ መሰረት የወጉት በሙሉ ሲገለጥ ዓይኖቹ በደብረ ዘይት ላይ ሲቆሙ እግሮቹ መንግስቱን ያወርሳል ለአባቱ ብሩካን ለስራው ይከፍላል ኃጥአንን ከጻድቃን። ይህን ሁሉ እውነት ዓለም የምታዩ በተወደደችው በሰንበት ዕለት ነው። በቤቱ በመሆን እርሱን እንጠብቀው። ወስብሐት ለእግዚአብሔር።
እሺ፣ ጥሩ ብላችሁታል። እንደው ሰውንም ቀርጾ ከማውጣት አንጻር ትኩረት ቢሰጠው የሚለው እያዩትም ይሆናል ብዬ አስባለሁ። በቀጣይ የተሻለ ለውጥ ይመጣል ብዬ አስባለሁኝ። እንደው በቀጣይ መጨረሻ የማነሳው የብሔረ ጥበብስ ይሄን ቢያካትት፣ ይሄ ይጎለዋል፣ ይሄ ቢስተካከል የምትሉት፣ ያው ከእናንተ ጋር ሳስበው ጎን ለጎን ተመሳሳይ ስራ ነው የሚሰራው እና ይሄ ቢጨመር የምትሉት ወይም ደግሞ በራሱ ዙሪያ የምትሰጡት አስተያየት ምንድን ነው?
እሺ፣ ማለት ያው የሚሰራው ስራ ጥሩ ነው። እንደዚህም ደግሞ ከኪነ ጥበብ የኪነ ጥበብን እሳቤ ከሰንበት ትምህርት ቤቱ ጋር ውስጥ ገብቶ ማየት መቻል በራሱ አንድ ትልቅ እርምጃ ነው። ግን በደንብ ደግሞ ቢጨመርበት የምለው የተለያዩ የየሰንበት ትምህርት ቤቱን ኪነ ጥበብ ክፍል ጋር አብሮ በመገናኘት የተለያዩ መርሃ ግብሮችን ማስተላለፍ፣ ትልልቅ መርሃ ግብሮችን አሁን እኛ ጋር ብትመጪ የአድዋ መርሃ ግብር አደባባይ ወጥተን እናቀርባለን። ቤተክርስቲያናችን ውስጥ በጣም ትልቅ ስራ ይሰራል ውስጥ ታቦቱም ሲወጣ ማለት ነው። ግን ቀረጻ cover አይደረግም እንዲህ አይነት ነገሮች። እና እናንተ መጥታችሁ ከእኛ ጋር መስራት ብትችሉ እንዲህ አይነት አቡነ ጴጥሮስ በጣም ዝም ይላል ማለት ከሌላው ደግሞ አቡነ ጴጥሮስ ለእኛ ለቤተክርስቲያናችን እንደዋሉልን ትልቅ ውለታ ብዙ ስራ አልተሰራም እና እኛ እየለፋን ነው፣ እንጥራለን፣ የተለያዩ ሰንበት ትምህርት ቤቶች ያግዙናል። ከዛ በዘለለ ግን እንደዚህ እናንተም ደግሞ እየመጣችሁ መቅረጽ፣ ማስተላለፍ፣ መርሃ ግብሮችን፣ ማስታወቂያዎችን ማስተላለፍ ቢቻል እንዲህ እንዲህ አይነት ከሰንበት ትምህርት ቤቶች ጋር ጎን ለጎን ስራ ቢሰራ በደንብ ጥሩ የሚሆን ይመስለኛል።
እሺ፣ አመሰግናለሁ። እንደው ለእኛም አንድ ግብአትም ስለሆነ ነው። ኃይሉ እናንተ አንተስ ምን ትጨምራለህ?
እሺ፣ ያው እህቴ የተናገረችው እንዳለ ሆኖ በመጀመሪያ ይሄ ፕሮግራም እንደዚህ ከተለያዩ ሰንበት ትምህርት ቤቶች ውስጥ ያሉትን የኪነ ጥበብ ሰዎችን አምጥቶ ሀሳብ እንድንለዋወጥ ማድረግ በራሱ ትልቅ ነገር ነው። ከዛ ውጪ እዛ ላይ የሚተላለፉት መርሃ ግብሮች የማናውቃቸውን አዳዲስ ጥናታዊ ጽሁፎችንም የምናይበት ነው እና የሚበል የሚያሰኝ የሚበረታታ ጉዳይ ነው። ከዛ ውጪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታሪክ ችግር የለባትም። ለዓለም የሚተርፍ ታሪክ ያላት ነች እና ግን በዛ ልክ አልተሰራበትም። ይሄ ደግሞ ኃላፊነት ያለው ከታች ከሰንበት ትምህርት ቤት ካሉት ኪነ ጥበብ ክፍሎች ጀምሮ እስከ ላይ እስከ ቤተክርስቲያኒቱ ቴሌቪዥን ጣቢያ ድረስ ያሉ አካላቶች ጥበብ ላይ የሚሰሩት የራሳችንን አሻራ ማስቀመጥ አለብን ብዬ አስባለሁ። የሌሎች ሀገሮችን ልምድ ብንመለከት ለምሳሌ የግብጽ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኮችን ወደ ፊልም የመቀየር ጥበብ ላይ በጣም ብዙ ርቀት ሄደዋልና እኛም በየቤታችን ወይ ደግሞ ኢንተርኔት ላይ ገብተን የምንመለከተው የኦርቶዶክስ ፊልሞች የግብጾችን ነው እና የራሳቸውን አሻራ አስቀምጠዋል እነሱ። እኛ ደግሞ የራሳችንን ማስቀመጥ ይኖርብናል። ስለነ ላሊበላ፣ ስለነ አቡነ ጴጥሮስ፣ ሌሎችም በጣም ኢትዮጵያ የሆኑ በርካታ ቅዱሳኖች አሉ፣ ታሪኮች አሉ እና እነዛን ወደ ፊልም የመቀየር ሁኔታው ቢመቻች በእናንተ በኩል የባለሙያ ችግር ይኖራል የሚል እምነት የለኝም። ትልቅ የምንላቸው ባለሙያዎችም በቤተክርስቲያን ስም ጥሪ ቢደረግላቸው ወደ ኋላ የሚሉ አይደሉም እና የተለያየ ስራዎችንም እየሰሩ ስለሚገኙ ስለዚህ እነዚህ ታሪኮችን ወደ ዲጂታል የሚቀየርበትን መንገድ በእናንተ በኩል ብታመቻቹ መልካም ይሆናል እላለሁ። አመሰግናለሁ።
እሺ፣ ሰሎሜስ የምትሰጪው ሀሳብ?
እኔ እንደዚህ አይነት ሚዲያ ማለት አይቼ አላቅም። ለመጀመሪያ ጊዜ ነው። ብዙዎች ምንድነው የሚያደርጉት? ስብከት በዋናነት ያዘጋጁና ከዛ ኪነ ጥበብን እንደ መሸጋገሪያ የሆነ ነገር ሲሆንና ከዚህ አልፎ ኪነ ጥበብ እንደ መሸጋገሪያ ሳይሆን በዋናነት አንድ አውድ ይዞ መቅረብ መቻል ነው ያለበት። ሌላው ደግሞ በዚህ ክፍል ውስጥ መሰራት ማለት መሰራት ቢችል የምለው ሰንበት ትምህርት ቤት እንዳለ ሆኖ ያው ሰንበት ትምህርት ቤት ብዙ ጊዜ አገልግሎቱን አያቆምም። ሰዎች መጡም ነገራቶችም ተስተካከሉ፣ የሰንበት ትምህርት ቤት አገልግሎት ከበፊት ጀምሮ ያለ ነው፣ ይቀጥላል። ነገር ግን ያው ወጣቱ ካለው ቅንነት የተነሳ አሁን ብዙ ሚዲያዎች መጥተዋል። የቤተክርስቲያንን ዘውግ ነው የያዙት። ውስጡ ላይ ደግሞ ትንሽ የማይባል ወይም ሀገራዊ ነገር ላይ ትልቅ ስህተት የሚያስከትል ነገሮችን ብዙ እያየን ነው። አሁን ይሄ ማህበራዊ ሚዲያ ካመጣቸው ነገሮች አንዱ አሁን ለምሳሌ ቲክቶክ፣ ፌስቡክ የተለያዩ ነገሮች ሰው ከቅንነቱ የተነሳ በቤተክርስቲያን ውስጥ ሰንበት ትምህርት ቤት የማያገለግል ማለት ነው። ከቅንነቱ የተነሳ መንፈሳዊ አውዶችን ራሱ እያነሳ ከዛ ማስተማር ጀምሯል እና ያ ማስተማራቸው እንዳለ ሆኖ ግን ወዴት ነው የሚያመራው? ስለዚህ ይሄንን የቤተክርስቲያኒቷ ሚዲያዎች እነሱን በማቅረብ ልክ አሁን እነሱ እዚህ ሲቀርቡ እየተስተካከለ ነው የሚሄደው፣ ፕሮግራሞቻቸው ይገመገማሉ። ስለዚህ አብሮ መስራት ይቻላል ማለት ነው እና የቤተክርስቲያንን ስም ይዘው የሚነሱ ሚዲያዎችን መቆጣጠር ቢቻል እና በዚህ ውስጥ ቢያልፉ ቢደረግ።
ጥሩ እሺ። ያው የቤተ ክርስቲያናቷን ክብር ወይም ልኳን የጠበቀ እንዲሆን ከሚል አንጻር ነው። በፊልም ረገድ የሚያነሳው ኃይሉ መልካም ነው። ምናልባት እኛ ጋር ትንሽ የሚቀር ነገር አለ፣ ማደጉም ራሱ ስለሚቀር ነው። እዚህም ጋብዘናቸው የፊልም ባለሙያዎች ራሳቸውም ገና ሂደቱ ላይ ናቸው እና የተወሰነ ክፍተቱ አለ እንጂ ትውፊቱን የጠበቀ የተሻለ ይሆን ነበር በእኛ ቢሰራ ጥሩ ሀሳብ ነው። ሶስታችሁም ያነሳችሁት እንደው ቀረ የምትሉት መጨረሻ ይህን ብንል ይህን ብንጨምር የምትሉት ነገር ካለ?
እሺ፣ ያው አብዛኛውን ነገሮችን ተናገርንባቸዋል። ብዙም ቀረ የምንለው ነገር የለም። ነገር ግን ቅድም እህቴ ያነሳቸው ላይ አጽንኦት ለመስጠት ነው። የተለያዩ ቤተክርስቲያኖች እጅግ በጣም ማራኪ የሆኑ መንፈሳዊ ይዘታቸውን የጠበቁ የስነ ጽሁፍ ምሽቶችንም ተውኔቶችንም ያዘጋጃሉ እና አስቀድማችሁ እናንተ ኮሚኒኬት ማድረግ እንደዚህ አይነት ፕሮግራም ሲኖራችሁ ጥሩን በማለት፣ አሁን መረጃው የሌላቸው ደብሮች ሊኖሩ ይችላሉ እና ጥሩን በማለት አስቀድማችሁ እናንተ በማሳወቅ ከዛ ጥሪ በመቀበል እንደዚህ አይነት ፕሮግራሞችን እየቀረጻችሁ ብታስተላልፉ መልካም ይሆናል የሚለውን መልእክት ለማስተላለፍ ነው።
እንግዲህ ከመንበረ ልዑል ቅዱስ ማርቆስ ቤተ ክርስቲያን፣ ከመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን እና ከመስካየ ዞናል መድኃኔዓለም ገዳም ሶስታችሁንም እጅግ አድርጌ ነው የማመሰግነው። በቀጣይም እንዲሁ የግጥሙም ተሰጥኦ ስላላችሁ ምናልባት ወጎችም ሌሎችም ጽሁፎች ከዚህ ጋር በተያያዘ ሌሎችም ታደርሱልኛላችሁ ብዬ ጠብቃለሁኝ። እናንተም ደግሜ ያገኛችኋለሁኝ ብዬ አስባለሁኝ። ጥሬንም ግን አክብራችሁ እዚህ ስለተገኛችሁ ይህን የመሰለም ውይይት እንድናደርግ እድሉን ስለሰጣችሁኝ እጅግ አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ።